بسم الله والحمد لله، بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ድምጼ ይሰማል ኢንሻአላህ?
አዎ ይሰማል፣ ይሰማል።
ዛሬ ኢንሻአላህ ከእናንተ ጋራ የምናሳልፈው መጠነኛ ሰዓትም ቢሆን እነዚህ ሰዓቶችን ከእናንተ ጋር የምናሳልፈው አብዛኛው ጥያቄና መልስ ጋራ ያተኮረ ነው የሚሆነው። ከጥያቄና መልስ ውጪ የሆኑ ትምህርቶችን፣ መግቢያ የሚሆኑ ፕሮግራሞችን አንዳንድ ጊዜ ማንሳቱ ጠቀሜታ አለው የሚል እንትናለን። ኢንሻአላህ ለወደፊት ሰፋ አድርገን እናየዋለን። ጥያቄዎቹ በብዛት እየቀረቡ ሳይመለሱ እየቀሩ ስላስቸገሩ ነው። ዛሬ ቀጥታ ወደ ጥያቄና መልሱ ነው የምንሄደው። ኢንሻአላህ አላህ ያግራልን። እኔ ጋር ያሉ ጥያቄ መልሶች ሙሉ የመጨረሻ እነሱ ብቻ ናቸው ማለት አይደለም። እኔ የምችለውን ያህል እና ያስታወስኩትን ያህል ነው የምናገረው። ከዚያ ባለፈ ሌሎች መሻይኾች ያሉት ካለ ከኔ የበለጠ የእነሱን ቅድሚያ እንድትሰጡ አደራ ላለሁኝ። ያው ማስረጃ ያለው መነሻ ያለው አንዳንድ ወንድምና እህቶቻችን አንዳንድ ጊዜ ከሌሎች መሻይኾች ጋራ ልዩነቱ ትንሽ እየታየ ነው ያለውና እንዴት ይደረጋል በሚል መልኩ ነው። ለማንኛውም እዚህ ዙም ላይ ያላችሁ እህት ወንድሞች፣ ፌስቡክ ላይም የምትኖሩ፣ ፔጁ ላይም የምትኖሩ ወይም በሌላ ፕሮግራም ላይ የምንገናኘው ሁሉ አደራ የምለው ማንኛውም ሰው የቻለውን ያህል ትምህርት ሲሰጥ የመጨረሻ ሰው እሱ ነው ማለት አይደለም። በተለይ ትንሽ ጥርጣሬ ያለውን ነገር ማጣራት፣ ሻል ያሉ ሰዎች አሉ የተባሉ እነሱን እያዩ ማጣራት ጥሩ ነው። ለማጣላት ሳይሆን ለማጣራት ማለት ነው። አንዳንዶቹ እገሌ እንዲህ ይላል አንተ ምን ትላለህ እያሉ ሰዎችን የሚያፋጥጡ ሰዎች አሉ። እንዲህ እንዲህ ያለ ነገር አደራችሁ ጥሩ አይደለም። ሌላው በጣም ተደጋጋሚ የሆኑ ጥያቄዎች ባይነሱ ጥሩ ነው። ተደጋጋሚ የሆኑ ጥያቄዎችን ለዚህ ነው አሁን ኡስታዝ አብዱራህማን አንዳንድ ጊዜ የሚያመጣቸው ጥያቄዎች ከዚህ በፊት ከተባሉት ትንሽ ለየት ያሉ ከሆኑ ወይም ደግሞ መደገማቸው important ነው፣ ቢደጋገሙ የኡማው የአብዛኛው ኡማ ጥያቄዎች ናቸው ከተባለ ልናያቸው እንችላለን። እና መርሃችን የሚሆነው ህዝባችንን ማስተማር ነው፣ ራሳችንን ማስተማር ነው። ከሌላ የተሻልን ሆነን ሳይሆን እድሉ አላህ ስለሰጠን ብቻ እንገናኝ አላህ ያደረገን ነውና እዚህ ስንገባ ኢኽላስ ያስፈልገናል። ሰዎችን የማያውቁትን እንትን የምታውቁትን ነገር ጠይቃችሁ ተጠያቂውን ለማጨናነቅ ወይም አድማጩን ለማደናገርም መታሰብ የለበትም ይሆናል ብለናል። ሁላችሁም ግን እዚህ ስትገቡ ደግሞ ለህዝቡ ይጠቅማል የምትሉትን ጥያቄ ይዛችሁ አትግቡ። ይቅረብ፣ ጥያቄው ይቅረብ። ቢያቅተን እንኳን ጥያቄውን የሰማ ሁሉ ለየዓሊሙ ወስዶ መፍትሄውን ሊያመጣ ስለሚችል እና አዳቡ ጣሊብ العልም ከሚባሉት ዋናው ተዋዱዕ ነው፣ ዝቅ ማለት ነው። ብታውቁም እንኳን የማናውቀውን ብታውቁም እንኳን ዝቅ ብለን ራሳችንን ከእህቶቻችን፣ ከወንድሞቻችን፣ ከመሻይኾቻችን በታች እንደሆነ አይተን ራሳችንን እናውቃለን እያንዳንዳችን እና በዚሁ መልኩ መቀጠል ይገባናል። ወደ ጥያቄዎች እንግባ ኢንሻአላህ።
السلام عليكم ورحمة الله وبركاته። جزاكم الله خير ሼኽና ሼኽ መሐመድ ዘይን ዘህረዲን حفظهم الله ورعاه። እንደዚሁም ይህን ፕሮግራም የተከታተላችሁ ያላችሁ ወንድም እህቶች፣ እንደዚሁም ይህ ፕሮግራም ተሰጅሎ በሌላ ጊዜ የምታገኙ የሚደርሳችሁ ባላችሁበት ያላችሁ سبحانه وتعالى ረህመት ደህንነት እንመኛለን። ከዛ መቀጠል ዛሬ July 5 ኢንሻአላህ አልፈትዋ ፕሮግራም ማየት የምፈልገው ስለ በጋብቻና በኒካህ ዙሪያ ነው። ተደጋጋሚ የሚመጡ ጥያቄዎች አሉ። በእነሱን ቢያንስ አንዴ ለማየት ያክል ነው። ኢንሻአላህ የተወሰኑ ጥያቄዎች አሉ። እነሱን እናይና ከዛ በኋላ ወደ live ላይ ወዳላችሁ እህቶች እንገባለን። ያው እንግዲህ እነዚህ ጥያቄዎች በኦንላይን ወደ ሻሃችን መሐመድ ዘይን ላይ ቀጥታ የሚደርሱ ጥያቄዎች ናቸው። ከዛ ላይ የተሰበሰቡ ሰዎች ናቸው። ዝርዝራቸውንም ኢንሻአላህ እዛው Excel ላይ ኦንላይን ላይ ማግኘት ይቻላል። በዛ አድራሻን ብንገባ እዛው ላይ ሁሉንም ማግኘት እንችላለን ኢንሻአላህ።
ጀዛኩሙላሁ ኸይር ሸይኽና ሐፊዘኩሙላህ ወረዓ። ቀጣይ አንድ ወንድማችን ወው እህታችን ግንኙነት ዙሪያ ይላል። ትንሽ ጥያቄ ለመጠየቅ ይከብደኛል፣ ግን ግድ ስለሆነብኝ ነው እና ባለቤቴን በኋላ በኩል ብገናኝ ሐራም ይሆንብኛል ወይ ነው የሚለው። እንግዲህ ጥያቄው ጥቅል ነው፣ ዘርዘር አድርገው እንዲያዩት እንዛለው። ጀዛኩሙላሁ ኸይር።
ከዚህ የበለጠ ምን ሊለን ነበር? አሁን ፈርቶ አይደለም እንደዚህ ያለው። ከዚህ የበለጠ ባያፍር ብዙ ነገር ሊነግረን ፈልጎ ነበር ማለት ነው። ሁለት ነገር ነው ያለው። ከኋላ መገናኘት ማለት ሁለት ነገር ነው። አላህ Subhanahu Wa Ta'ala በቁርአን የግንኙነት ነገር በግልጽ ነው ያወጀው። የሰው ልጆች የሚሰሩትን ስራ የሚያደርጉትን ነገር ማውራት ያፍራሉ። በተለይ ዒልም ላይ ልንፈራራ አይገባንም። መማር ማስተማር ጉዳይ ላይ የረሱል ሰለላሁ ዐለይሂ ወሰለም ሰሐቢያት ከተመሰገኑበት አንዱ የአንሳር ሴቶች ለም የምነዕሁነ አልሐያ ሚን التفقه في الدين የተባሉ እና ጠይቀው መረዳት በጣም ሙሂም ነው። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ነው። የማያውቅ ሰው የሚያውቀውን ጠይቆ ካልተረዳ ለምን አልጠየቅክም ነገ ቢባል አላህ ምን ሊሆን ነው መልሱ? እንዲህ ያሉ ጥያቄዎች ላይ መፈራራት አያስፈልግም። ለማንኛውም ወንድማችን ጠቁሞናል፣ ሐሳቡም ገብቶኛል። ከኋላ በኩል ግንኙነት ማለት ሁለት አይነት ነው ያለው። የግብረ ስጋ ግንኙነት አካል ጋር ሆኖ ከኋላ በኩል ቢደረግ ችግር የለውም። ይሄ ቢነስ القرآن የተፈቀደ ነው። ፈእቱ ሐርሰኩም አና ሽእቱም፣ ከየትኛውም በኩል እርሻችሁን ልትፈጽሙ ትችላላችሁ ማለት ሐርስ ማለት ማብቀያው ልጅ መውለጃውን አካል ማለቱ ነው። ድንጋይ ላይ ቢዘራ እንደማይበቅል ከግብረ ስጋ ግንኙነት አካል ውጪ ባለው ይሄ ጠጣር ቆሻሻ መውጫ ጸዳ መውጫው አካላችን ላይ በሚደረገው ግንኙነት መዝሪያ አይባልም፣ እርሻ አይባልም። እርሻው የሚያበቅለው ነው። የሚያበቅለው ደግሞ በማህፀን ነው። ማህፀን ደግሞ የሚገኘው በየት በኩል እንደሆነ ይታወቃል። ስለዚህ በማህፀኗ በኩል ለሚደረግ ግንኙነት ከኋላ ሆነ ከፊት ሆነች፣ ቆመው ሆነ ተኝተው ሆነ ተቀምጠው ሆነ ምንም ችግር የለውም። እንዲያውም ይሄ አያ ጃሂልያዎቹ ከኋላ ከተደረገና ከተረገዘ ሾንዳራ ይሆናል ብለው ያስቡ ነበር ይባላል። ጃሂልያዎች እንደዚያ ብለው ያስቡ ነበር እና ከኋላ የተደረገች ሴት የምታረግዘው ልጅ አይኑ ችግር ይኖረዋል ብለው ያስቡ ነበር። አረ በፍጹም ፈእቱ ሐርሰኩም አና ሽእቱም፣ ሙቅቢላት፣ ሙድቢራት፣ ቃኢማት፣ ቃዒዳት ማለት ነው። ስለዚህ ይሄ ነው ያ ሰገራ መውጫ ላይ ግንኙነት ማድረግ ግን እንስሳውም አያደርግም። ቦታው አንድ የሆነባቸው ከብቶች ካልሆኑ በስተቀር ልዩነት ያላቸው እንስሳዎች ላይ አይፈጸምም። ይሄ ስሜትም አይደለም። ይሄ ሸይጣን ነው። ይሄ ሉጥ የሚባለው ተግባር ነው። የሉጦቹ ተግባር ነው። የአላህ ቁጣ የወረደባቸው። እንዲያውም ፈቅቱሉል ፋዒለ ወልመፍዑለ ቢህ፣ ይሄንን ተስማምተው የሚያደርጉትን ሰዎች ጀዛቸው ግርፋት፣ ምክር ምናምን አይደለም፣ ግደሏቸው ነው የተባለው። ፈቅቱሉል ፋዒለ ወልመፍዑለ ቢህ፣ ወንድ ለወንድ የሚሆኑ ወንድ ለሴትም ይሁን ከግብረ ስጋ ግንኙነት አካል ውጪ ባለ የሚፈጸመውን ነገር በሏቸው። ይመታ የሚመታ አካል ካለ፣ ሸርዕ የሚተገብር አካል ካለ ይሄንን ያህል እርምጃ የተወሰደባቸው ሰዎች ሲሆን ሁለቱን ለይቶ ማየት ይገባል ለማለት ነው።